አንተም ጋሼም ቁጭ በሉ። ለምን ታስቸግራቸዋለህ ጋሼ? ቆይ በዚህ እድሜያቸው ለአንተ መንከራተት አለባቸው?
ችግር የለም። እኔ ለሁለታችሁ ማቺ ነኝ። እኔ ለሁለታችሁ ማቺ ነኝ። ምንም ችግር የለም። የእናንተ ችግር
የምር ለልጃቸው ሲሉ የሰው የሆነ ልጃቸውን እሱን ለማስደሰትና የእሱን ደስታ ለማየት ዝቅ ብለው ነገሮችን ለማስተካከል ሲሞክሩ እንዴት እንደሚያሳዝኑ እግዚአብሔርን። ሰላም ጤና ስጥልኝ የእፉዬ ገላ ቤተሰቦች፣ እንዴት አደራችሁ? እንዴት ዋላችሁ? ሁላችሁንም ሰላም ብያለሁ። ለነገሩ ገና ነው ሰዓት። እንግዲህ ትላንትና በተለቀቀው ቪዲዮ አብርሃምና ሩታ ለማስታረቅ ሲሉ ነው እንግዲህ ጋሺ ከአዲስ አበባ የመጡት፣ አሜን ከቡታጅራ ወደ አዲስ አበባ የመጡት። ጥሩ አባት ናቸው። እኔ አንዳንዴ በጣም ነው የሚመቹኝ፣ ደስ የሚሉኝ እንደ አባት መቆጣት ባለባቸው መንገድ ይቆጣሉ። ማስተካከል ያለባቸው ነገር ለማስተካከል ይመክራሉ። እሷንም እሱንም በአንድ አድርገው ነው የሚመክሩትም የሚቆጡትም እና ያ ያ ነገራቸው ደስ ይለኛል። ሁለተኛ ደግሞ ያው ሩታ ነገሩን ቢከብዳትም ለመቀበል ሞክራለች። ይቅርታ ብሏታል። እግሯ ስር ወድቆ ነው እንግዲህ ይቅርታ የጠየቀች። ሩታ በዚህ ልክ ለምን ነገሮችን እንዳከረረችው አላውቅም። በነገራችን ላይ እንትና ማነው ስሟ ያቺ የእነሱ ያጣለቻቸው ነጻነት ራሱ አሁን ላይ በራሷ idea ነው እየሰራች ያለችው፣ ረስታቸዋለች። እና ሩታ ነገሮች ለምን መርሳት እንዳልፈለገች አላውቅም። በብዙ ነገር ተጣልተዋል፣ ብዙ challenge ኦችም አልፈዋል። ግን በዚህ ልክ ይቅርታ ላረግልህም ብለው አታውቅም። ጋሽዬ ደግሞ ከዚህ በፊትም ከቡታጅራ ተነስተው መጥተው ለማስታረቅ ሞክረው ነበር። ጊዜ ስጣት አሉ። ጊዜም ሰጣት ምናምን ሳያስታርቋቸውም ተመልሰው ወደ ቡታጀራ ሄዱ። አሁንም ተመልሰው መጡ። በነገራችን ላይ ከዚህም ወደዛም ስትሄዱ በጣም ትራንስፖርት ራሱ ውድ ነው። የፈለገ እናንተ ብር ልሸፍኑላቸው ብትችሉ እንኳን ስራ ፈተው ነው የሚመጡት ምናምን እና የ2 ሰዓት ነው 3 ሰዓት መንገድ ለሳቸው ቀላል አይደለም ማለት ነው። እንደ አባት ሲቆጧችሁ ሰምታችሁ ሰላም ስላወረዳችሁም ሰላም ለማውረድ ስለሞከራችሁ ፈጣሪ ያክብራችሁ። ለምን ያሳዝናሉ ማለት ነው። ሁለተኛ ደግሞ ሰሞኑ ባለው ነገሮችን መልስ አለመስጠታቸው እኔ በጣም ነው ያስደስተኝ ማለት ነው። አብርሃምና ሩታ ያው አብርሃም በቲክታክ story የሆነ ነገር ጽፏል፣ ግን በቪዲዮ መጥቶ ምንም ነገር ያስረዳው ነገር የለም። ምንም ነገር የተናገረችው የተናገረውም ነገር የለም። ይሄ ነገራቸውን በጣም ነው ያስደስተኝ። ለምን የራሳቸው ጉዳይ ያለባቸው ጉዳያቸው ላይ ነው ትኩረት ያደረጉት። ሁለታቸው ሰላም አይደሉም። ሰላማቸውን ለማስመለስ ያለው ላይ ጥረት ነው እያደረጉት ያለው እንጂ በሰሞኑ በተወራው ነገር አልተሸበሩም ማለት ነው። ለምን እኔ ትንሽ ይደብራቸዋል። የሁለት ወንድማሞች ልጆች ስለሆኑ እንካ ሰላምታ ይባባላሉ የሚለው ነገር የምር እንደ ተመልካች አሳስቦኝ ነበረ። ከዚህ በፊት ስሜታዊ ሆኖ ለተመልካችን መልስ እንደሰጠው ሁሉ በዛ መንገድ ስሜታዊ ሆኖ የማየውን ነገር ይናገራል ብዬ እንትን ብዬ ነበር። ግን እሱን ፈጣሪ ያክብረው፣ ከዚህ በኋላ እንዳይመልስ ያድርገው። እውነት ደባሪ ነው። ሁሉም በነገራችን ላይ እሷ ስትናገራቸው የነበሩ ሰዎች የእሷ family ዎች ናቸው። አጥፍተዋል አላጠፉም አልልም። ትላንትና ቪዲዮ ሰርቼበታለሁ። እኔ ማንም ደጋፊ አይደለሁም፣ ግን እወዳቸዋለሁ፣ አከብራቸዋለሁ። ልጆች ናቸው፣ ሰርቶ ይደጉ ነው የምለው። ጥፋቱን ካጠፉ ደግሞ እንደ ጥፋት እናገራለሁ። ግን ሰውን disrespect አላደርግም። በቃ ሀገሪቷን ያለችውን ነገር ስለማቅ ሀገሪቷን ያማከለ ነገር ሲሆን መልካም ነው። እነዚህ ልጆች ቢሰደዱ ቢወጡ ብያለሁ ትላንትና፣ ቢያዙ በሊቢያ አረብ እጅ ቢገቡ ማንም ገንዘብ የሚከፍልላቸው የለም። ስለዚህ አማራጭ የተጠቀሙት ነገር በዚህ መንገድ መጡ፣ ልጆቹ ወጡ፣ ስኬታማ ሆኑ። የእነሱ ስኬት የሁሉም ሰው ስኬት ሊሆን ይችላል። የአረብ ሀገር ብር እያስላኩ ነው። እኔ በሱ በነገራችን ላይ አላምንበትም። አረብ ሀገር ትላንትን ብያለሁ፣ ፈቅደውና ወደው ልጆች እስከላኩ ድረስ ለማንም አልከራከርም። እኔ ምን አገባኝ አውጥቼ እስከሰጠው ድረስ። እህት የለኝም፣ ቤተሰብ የለኝም የምሰጠው ስግድል ላይ ነው የምሰጣቸው። ልጆቹ የማንም ቦርሳ ውስጥ አልገቡም። ትላንትን ብየዋለሁ። እና በዚህ issue ትመጣለች ብዬ አላስብም ከዚህ በኋላ። እሷም ዛሬም ገብታ ነበረ። ይመቻት። እሷም ያየችውን ነገር ነው ለመናገር እና ወደ ራሳቸው እንዲመለሱም ነው እንደ እህት ለማድረግ የሞከረችው። እነሱም የተረዱበት መንገድ እንግዲህ በሌላ መንገድ ነው።